Mother በጣም ደህና ናት። ባሌ ዛሬ ወጣ። እኛ ትላንትና አምሽተን፣ ትላንት አይደል ርስቶ፣ ትላንትና ትላንት ወደ አምሽተን ምናምን ነው የገባነው። 5 ሰዓት 6 ሰዓት ነው የገባነው። ትላንትና እግር ኳስ አይተን፣ የባርሳን እና የሪያል ማድሪድን አይተን፣ እራት በልተን ተዝናንተን ነው የገባነው። ትላንት ወዲያም እንደዛ፣ ምክንያቱም class ነበርኩ ሰሞኑን ጠቅላላ እና ማታ ማታ ነበር ይዤ ስወጣ ነበር እና ዛሬ እሱ ትንሽ ዘና ይበል ብላ አሁን ነው የመጣ ነው። ልጅቱ አስቸገረች። በሚቀጥለው ደግሞ ታይላንድ ወስዳታለሁ next year። Next year እኔ ትምህርቴ እንደጨረስኩ ዲፕሎማዬን ሲይዝ ሁሉ ነገር ካለው ታይላንድ ወስዳታለሁ። ከኢትዮጵያ ታይላንድ ቀላል ነው። እኔ የላችሁ በትንሽ በወሊድ ከወለድኩ በኋላ ትንሽ ችግር ስለነበረብኝ እስከ 6 ወር ድረስ መስራት አልችልም ነበር። ኢትዮጵያ እያለ sport science ነው ዩኒቨርሲቲ፣ አዳማ ዩኒቨርሲቲ የተመረቅኩት። ከዛ 2 አመት teacher ነበርኩኝ፣ elementary ማለት ነው፣ የግል ትምህርት ቤት አዲስ አበባ። ከዛ እዚህ አሁን ፈረንሳይ መጥቼ ክለብ ተጫውቻለሁ። ምናልባት የምታውቁት ከሆነ ማለት ነው። እዚህ ፈረንሳይ ፓሪስ ሊግ ተጫውቻለሁ። ከዛ አሁን እዛው የስፖርት coach ለመሆን ነው የምማረው። ከዛ ላይ ደግሞ የምሰራበት ምንድን ነው የሚባለው በእናንተ እንትን የምሰጥበት ምንድን ነው የሚባለው? ምን apparent የምሰጥበት ደግሞ የራሴ ድሮ ክለብ ስጫወትበት ከነበረው ነው እና ታዋቂ ክለብ ነው በጣም እና እዛ ነው የምሰራው። እና ትንሽ ጊዜ ቋንቋ ምናምን ይፈጃል፣ ግን you have to fight። ያው እኔ ብቻዬን አይደለሁም፣ ባል ያለ በዙሪያ ብዙ ሰዎች አሉ። ስለዚህ ከባድ ነው፣ ግን ትምህርቱ በራሱ እስማ ፈተናው በራሱ ከባድ ነው። Physical ፈተናውን በራሱ ለማለፍ ግን እኔ ለእኔ ምንም በ normally 2 ደቂቃ ከ5 ነው የሚጨረሰው። እኔ 1 ነጥብ ከ38 ነው የጨረስኩት። ጀግና እኮ ነኝ ትላላችሁ። እና እንደዛ ነው እላችኋለሁ። እና አሁን በጣም busy ነኝ። ይሄን አመት ጨርሼ ዲፕሎማዬን ከያዝኩ በቃ ታይላንድ። እሺ፣ አንቺ ከኢትዮጵያ ታይላንድ ትመጫለሽ፣ እኔ ከዚህ ሄዳለሁ። ታይላንድ ደን እኔና እናቴ እጃችን ወደ የዛ ጊዜ ነው እንጂ አሁን በጣም busy ነኝ በቃ። ከዛ ላይ exercise ኡ ቀን የዋልሽበትን ቀኑ ሙሉ ሳሰለጥን የዋልኩትን ማታ ትጽፊያለሽ። ጉድ እኮ ነው እና በጣም ከባድ ነው። ከዛ ላይ ፈረንሳይ ታውቁታላችሁ፣ ቋንቋው ከባድ ነው ምናምን። ትናንትና በራሱ oral ፈተና ነበረኝ 15 ደቂቃ ስለ security ምናምን ምናምን ምናምን፣ የእሳት አደጋ ቢፈጠር እንዴት ነው ልጆች መውጣት ያለባቸው፣ ልጆች ከወደቁ እንዴት ነው መንካት ያለብሽ የለብሽም ምናምን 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 እና so it's really hard በጣም። እና ደግሞ እንትን ነው፣ አደገኛ ነው፣ ቀላል አይደለም ትምህርቱ። ግን እወጣዋለሁ። ስንት ነው እድሜሽ? ያው እንግዲህ እድሜማ እየሄደ ነው። አሁን እኮ እኔና ኤማኑኤል ጋር እኮ ስታወቀው 21 አመቴ ምናምን ነበር፣ ትንሽ ነበርኩ። ግን ትልቅ ነው። አሁንም አሁን 5 አመት ሆነን እኮ አንድ ላይ ሆን እኮ። እኔ ፓሪስ ነኝ፣ ፓሪስ ነው የምኖረው guys። አሁን ግን በሚቀጥለው አመት ትምህርት እንደጨረስኩት ቦርዶ እንሄዳለን። ምን አሁን ጊዜ ስለሌለኝ ነው እንጂ እንሄዳለን፣ ለንደን እንሄዳለን። ግን አሁን እኔ ጊዜ የለኝም። ትምህርቴ ምናልባት አንድ ቀን አርብ ምናልባት vacation አለኝ 5 ሳምንት። ከዚህ ከፓሪስ 2 ሰዓት ተኩል መንገድ ነው በ train እና እንሄዳ ብዙም ሩቅ አይደለም። እድሜ እኮ ምንም ችግር የለውም። 26 ሆንክ፣ 27፣ 28፣ 25፣ ዋናው ምን ሰራሽ በዛ እድሜሽ ነው። ሰው እድሜሽ እንዳያልፍብሽ ነው እንጂ እድሜ ምንም ችግር የለም። እድሜ እኮ ምንም ችግር የለውም። እኛ ሀገር ያው ታውቂያላችሁ ልጅ ሲወለድ ስለማይመዘገብ ነው እንጂ እድሜ ምንም ግን በእድሜሽ ምን አደረኩ? እኔ ፈረንሳይ የመጣሁት 2020 ነው። ከዛ ተጋባን። ከዛ ስፔን ምናምን ሄድኩ። ከዛ normally ኢትዮጵያ ነበረ ወረቀት ምንድን ነው የሚባለው ፓስፖርት ቪዛ የምጠይቀው፣ በኮቪድ ምክንያት ከዚህ ቀረ። ከዛ 2021 ግማሹ ታውቃላችሁ በኮቪድ ተቃጠለ። ከዛ ፈረንሳይኛ ጀመርኩ፣ ተማርኩ። ከዛ ተዝናና ብዙ ቦታ ይቻለሁ። እግዚአብሔር ጊዜሽን በምን አደረግሽው ነው እንጂ እድሜ ምናምን 26 ከሆነች በስንት ዓመት የዳማ ተመርቀሽ ነው እንዲ? እኔ ትምህርት ቤት የገባሁት በስንት ዓመቴ ነው? 17 ዓመት እያለሁ እኮ ዩኒቨርሲቲ የገባሁት 18 ሰታኝ 34 35 34 35 ምን የመጀመሪያ ልጅ 34 35። አቤት ሴቶች የሰው እድሜ ግን ስትጨምሩ እስና 34 35 እኮ ነገ እኮ ነው። ምንም ችግር የለውም ማሬ ያደርሰን እስከዛ። ታዲያ እኮ በ5 ዓመታችን ነው እንደዚህ ብለን የምንገባው ትምህርት ቤት። በ4 ዓመት ሄጄ እንደዚህ ሳነካ እንደኛ ሀገር እኮ መዋዕለ ሕጻናት ምናምን የለም። በ5 እኔ ደግሞ አልወደኩም እስከ 12። ከየት እድሜሽ ይቆያል? እንደ እድሜው ምን እኮ እናንተ በጣም ነው እድሜ የሚያስጨንቃችሁ። በጣም ትገርሙኛላችሁ።
እድሜ ምናምን እኮ ምንም ችግር የለውም። በእድሜሽ ግን ምን አደረግኩ፣ ምን ሰራሁ የሚለውን ነገር እወቁ። 7 አመት ሽ ኧረ 7 አመት አንገባም። ምን ሆነሽ ነው? 7 አመት ማ የጎረመሰ ነው። በ10 አመት እኮ እናቴን አሳርሻታለሁ ወልዳ ሳለ 7 አመት አለኝ። በአምስት በአራት በአምስት ነው የገባሁት። ይኸው በ5 አመት አለኝ እናቴ እመቤቴን አምስት አለኝ። ሰባት አላለችም። ሰባት አዲስ አበባ ነው እንጂ። አሁን የኔ ባል 54 አመት ይሆነዋል ከአንድ ወር በኋላ። እናቴ በጣም ጆሮዋን ፊቷን በጣም ጥሩ ሆናን እግዚአብሔር ይመስገን። ከኔ ፊት ይሻላል እኮ እሷ ፊት። አሁን እኔ የምጠቀመው ክሬም ነው የምጠቀመው። ደህና ናት፣ ግን ትመለሳለች፣ የሆነ ጊዜ ትመለሳለች። እዚህ ለወገቧ በደንብ መታየት 6 ወር አንድ አመት በደንብ በሳምንት አንድ ቀን ኪርኔ ጋ እየሄደች መታየት አለባት። ለወገቧ ትመክሪያለሽ? ለምን በ50ም አይሆንም? ከወደድሽው አግቢው፣ ካልወደድሽው ግን እንዳታገቢው። ዋናው አንቺና እሱ መዋደዳችሁ ነው። እድሜ እኮ ምንም አሁን እናንተ እኔ ባልሽ ትልቅ ሰው ነው ስትሉኝ አንዳንድ ጊዜ comment ኡን አይቼ እጀ ሳየው ነው እንዴ እላለሁ። አይታወቀኝም ለእኔ ማርያምን እኔ ሳቂ ይመጣኛል። ማርያምን አይታወቀኝም። ባልሽ ትልቅ ነው ስትሉኝ በቃ ያውና ትልቅ ነህ እንዴ እለዋለሁ። አይታወቀኝም ለእኔ ማርያምን። የኔ ባል በጣም ፈታ ያለ ሰው ነው ማርያምን እና ትልቅ አይመስል እንደ ትልቅ act የለውም ማለት ያው እንደዚህ ትልቅ ሰው አይደለም፣ ለእኔ አይደለም እንደዛ ነው። ማርያምን የኔ ባል ደግሞ መሳቅ ነው የምወደው። እኔ እንኳን አንድ ቀን ኩርፍ ስል አሁን ትምህርት ቤት ውዬ ምናምን ድክም ካለኝ ወይ ትምህርቱ ከብዶኝ ምናምን እንትን ካልኩኝ አይወድም ስኮረፍ፣ በራሱ መቶ ኩልኩልኩል ነው የሚያደርገኝ። እምነቱ ኦርቶዶክስ ነው። መቶ ኩልኩልኩልኩልኩልኩል ነው የሚያጫውተኛል። አይወድም እንዲ ኩርፍ ስል እንኳን አልኩሽ እኮ። የኔ ባል ደግሞ በጣም ጥሩ ሰው ነው። እመቤቴን ኢትዮጵያን ይወዳን ምን ይወዳን ምናምን ነው። ከእናንተ የበለጠ ስለ ኢትዮጵያ ታሪክ ያውቃል። ሌላውን ተው። Yeah, thank you ሊዱዬ። ዝም ብለው ነው። አሁን እኮ በራሴ በእድሜ አግብቼ ቢሆን የማይመቸኝ ምናምን ቢሆን ወይኔ ስታምሩ ምናምን ይሉ ነበር። ሰው ዝም ብሎ ነው ከላይ ነው የሚያየው። ስንት ልጅ ያለሽ? አንድ ልጅ አለችኝ። ሁለተኛ ጨምራለሁ። ከዛ ደግሞ እናየዋለን። ባሌ ሁለት ልጅ ብቻ ነው የሚፈልገው። እኔም ሁለት ይበቃኛል። ፓስፖርት ካገኘ ይመጣል። ምንም ችግር የለውም ይመጣል። እኔ ግን ሰው ገብታችኋን፣ ሰው የሚመጣው እረፍት በሆንኩበት ጊዜ ነው፣ ሰው እንዳዝናና። እኔ ቤት ውስጥ በሙሉ class በሙሉበት ጊዜ ሰው አላመጣም። ቤት አምጥቼ ቁጭ አላረግም። So እኔ አሁን next year class ኤን ስጨርስ፣ ይሄን ዲፕሎማዬን ከጨረስኩኝ፣ አንድ አመት ከምናምን ነው የሚጨርሰው። የዛ ጊዜ ይመጣል። አሁን ግን መጥቶ ቤት ለመቀመጥ በጣም ነው የሚደብረው guys፣ ይደብራል። ሰው አምጥታችሁ ቤት ውስጥ ቁጭ ማድረግ በጣም ነው የሚደብረው። እንደዛ አደርጋለሁ ብያለሁ።